ውበት ከተዜሙ ምን ትዝ የሚልሽ ነገር አለ? መቼም ስለ ውበት ያልተሞገሰ የለም።
ውይ በጣም ውበቷ የሚላለ እንዴ? ውበቷ የለም። ስለ
ውበቷ ሳደንቅ ነው አይደል?
እሱ ነው የሚመጣልኝ ነገር ስለ ውበት።
ውብ አለም ናፈቅሽኝም አለ። ብዙ ተዘፍኗል። እኛ ደግሞ በፕሮግራማችን ውበትን የሚመለከቱ ጉዳዮችን በስለ ውበቱ ሁሌ ነው የምናደርሰው በየሳምንቱ።
ዛሬ ደግሞ ሊያ እንግዲህ አንድ ውበታችን የተመለከተ ጉዳይ ይዛ እየጠበቀችን ነው። ምንድን ነው የሚለውን አንነግራችሁም። አብረን ከፕሮግራሙ እንመልከት።
መልካም ጊዜ።
ሰላም።
ሰላም፣ እግዚአብሔር ይመስገን።
እንዴት ናችሁ? ሾፓችሁ በጣም ያምራል። ግቡ ግቡ ይላል፣ ለአይን ይጋብዛል በጣም።
እናመሰግናለን። የሀገሬ ሄርባል ነን። የሀገሬ ሄርባል ማለት ያው ሀገር አቀፍ ኢትዮጵያዊነትን ያማከለ ይዘን ቀርበናል። እንኳን ደህና መጣሽ ብለናል።
እንኳን ደህና ቆያችሁ። ስያሜው ለምናውቀው አይነት ስም በጣም ቅርብ ነው። የሀገሬ ሄርባል ይላልና ደስ ይላል። የሀገሬ ሄርባል ምን አዲስ ነገር ይዞ መጣ?
አጠቃቀሙ system ኦች ከሌላው ለየት ባለ መልኩ አድርገናል።
ምንድን ነው ለየት ያለው እሱ system?
እሱ system እኚህ የምታያቸውን ነገሮች እዚህ ጋር የምናያቸውን በዝርዝር 11ዱም አይነት ቅባቶቻችን ለተጠቃሚው ግልጽ በሆነ መልኩ በዝርዝር አስቀምጠናቸዋል። እሱም ምን አይነት ነው?
የቁርንፉድ ቅባት የሚል ከላይ ይታየኛል። ያው እኔ የማውቀው እንግዲህ ቁርንፉድን ለሻይ ስለሆነ ልዩ ጥቅሙን ታስረጅናለሽ። ይሄኛው ነው?
አይደለም፣ ላምጣልሽ።
እሺ።
የቅርንፉድ oil ኣችን ወይም ዘይታችን በመዓዛውም ማራኪ ነው። ምንም አይነት ኬሚካል የለውም። የተጓዳኝ ተጓዳኝ የሆኑ side effect ኦች አሉ የምንላቸው ነገር የለም። ከምንመገበውና ከምንጠጣው ነገሮች የተሰሩ ናቸው herbal ኦቻችን። ምንም አይነት ኬሚካል የላቸውም። ቅርንፉድ ምን ባህሪ ያለው ብለናል? ፀጉርን የማሳደግ የማፋፋት ባህሪ ያለው፣ ስሩን ያክምልናል። ፀጉር ደግሞ ስሩ ካልታከመ በስተቀር ዝም ብለን የምንሰጠው ቅባትን ሆነ የምንመግበው ምግቦችን ላይቀበል ይችላል። መጀመሪያ ማንኛውም ነገር መታከም መቻል አለበት። ቀይ ሽንኩርትና ቅርንፉድ አንድ አይነት ስራ ነው ያላቸው።
ጥቅማቸው አንድ አይነት ነው።
ጥቅማቸው አንድ አይነት ነው። ግን ሰው የቀይ ሽንኩርትን ላስሸትትሽ እና
ጠንከር ይላል ሽታው።
አዎ፣ ብዙ ሰዎች ሽታው መዓዛው ይከብዳል በሚል ጥቅም መጠቀም ይፈሩታል። አንዳንዱ ያው በልማድ ምች የሚባል ነገር አለ። እነዛን ነገሮች ፍራቻ መጠቀም አይፈልጉም። የእሱን ቦታ የሚተካ ለነዛ ሰዎች ቅርንፉድ
የቅርንፉዱ የእሱን ቦታ ይተካዋል፣ የእሱን ጥቅም ይዟል።
ይዟል፣ ሙሉ ጥቅሞችን ይዟል። እኛ ጋር አሁን ቀይ ሽንኩርትን ለሰው ስናዝ ቢቻል ከመታጠባቸው ከአንድ ሰዓት በፊት ተቀብተው እንዲታጠቡ ነው የምንመክረው። ካልቻሉ እንደዛ አይነት ምክር፣ ከቻሉ ደግሞ ላያቸው ላይ እንዲጠቀሙት እንመክራለን፣ እንዲያቆዩት ማለት ነው። ቅርንፉድን ደግሞ አሁን በተሻለ መልኩ ብዙ ጥናቶችን refer በተደረገ መልኩ ቅርንፉድን ዘይት ይዘን መተናል።
ስንት አይነት ምርቶች አሉ?
11 አይነት ምርቶች አሉን፣ የህፃናትን ጨምሮ ማለት ነው። 11ዱ ምርቶች ቀይ ሽንኩርት፣ ነጭ ሽንኩርት፣ castor ዝርዝራቸውን እያንዳንዳቸውን ያጠቃቀም እንዴት መጠቀም አለብን፣ ለምን መጠቀም አለብን የሚለውን በዝርዝር
እናያቸዋለን። እንደየፀጉራችን type ናቸው።
እንደ ፀጉራችን።
ለወንድ ለሴትም እንዲሆኑ አድርጋችሁ ነው። ብዙ ጊዜ የወንዶች ፀጉር ቅባት የሚቸገሩት ጠረን ስለሚኖራቸው ነው ቅባቶቻችንና በእሱ ላይ ምን ሰርታችኋል?
ወንድ ልጅ በብዛት ሳሳብኝ በሚል መልኩ ነው ወደኛ ሊመጣ የሚችለው። የቅርንፉድ ደግሞ ያንን ይተካላቸዋል። የዝንጅብል ቅባት ምን አይነት ባህሪ ያለው? ራሰ በረሃነትን የመከላከል ባህሪ ያለው፣ የሞቱ ሴሎችን ያነቃቃል። ከስር የሚያድገው ፀጉር ወዛማና መልኩ የሚያምር
እድገቱን ጠብቆ በደንብ እንዲያድግ፣ ጤናማ ሆኖ እንዲያድግ
ጤናማ ሆኖ እንዲያድግ ይረዳናል።
ሁሉም የቅባት አይነቶች የየራሳቸው ጥቅም እንዲኖራቸው ተደርገው ነው የተሰሩት። ለምሳሌ አሁን የዝንጅብሉ በቀለም የተጎዳ ፀጉርን እንዲያስተካክል ይላል። ይሄኛው የፀጉር እድገት እንዲጨምር፣ የፀጉር ስሮች በፍጥነት በከፍተኛ መጠን ይመግባል ይላል። የዚህ ደግሞ የዘለላውን አዎ ለህፃናትስ ምንድን ነው ታስቦ የተሰራው?
አዎ፣ የህፃናት አዎ ራሱን የቻለ ለማንኛውም እድሜ የሚሆን ማንኛውም ሕፃን መጠቀም የሚችለው ቅባት አለ።
ምንም አይነት ኬሚካል ስለሌለው።
ምንም አይነት ኬሚካል የለውም። ሳሙናም አላቸው።
የፀጉር ሳሙና፣ የፊት?
የገላ ሳሙና።
የገላ ሳሙና ለህፃናት።
ሌላ ደግሞ ምን አለን? የሮዝመሪኖ አለን። ሮዝመሪኖ ማለት ያው በልማድም ጥብስ ውስጥ የሚደረግ ወይም የጥብስ ቅጠል የሚባለው ማለት ነው።
ፀጉራችን ላይ ያለው ጥቅም?
ለፀጉር እድገት ይጠቅማል።
ሽታውስ?
ሽታው
ትንሽ አሁንም ቀነስ አድርጎ ለፀጉር እንዲሆን ተደርጎ ነው።
አዎ። እሺ፣ እዚህ ጋር አሁን የ castor oil ቅባት አለን። Castor oil ወይም ጉሎ የምንለው በባህሪው በጣም ወፍራም ነው። ብዙ ሰዎች እንደው ከሌላው ጋር በመቀላቀል ይጠቀሙታል ከውፍረቱ የተነሳ። እኛ ደግሞ ለፀጉር የስር ፀጉርን የሚያድግ ፀጉር እንዲያፋፋና መልካም የሆነ ከለሩ ያማረ ፀጉር እንዲሆን ቀጠን አድርገን በቀላሉ ሰው ከምንም ጋር ሳይቀላቀል እንዲጠቀም አድርገን አዘጋጅተነዋል።
አሁን ላይ ሀገራችን ውስጥ መመረት ተጀመረ እንጂ castor oil ን ለማግኘት በጣም እንቸገር ነበረ። ጥቅሙ የጎላ ስለሆነ እሱን ለማግኘት አስቸጋሪ ነው። ስለዚህ በዚህ አቅርቦት መምጣቱ ትልቅ አማራጭ ነው።
በጣም የፀጉርን color የማሳመር ባህሪ ያለው፣ ፀጉራችን ከስር የሚያድገውን ፀጉር ቆዳችን ላይ ስንቀባው ያሳምረዋል። እንዲሁም ለፀጉራችን እንደ scrub አይነት ነገር አለው። ፀጉራችን ዘላላውን የማሳመር ባህሪ አለው።
ብዙ የሀበሻ ፀጉር ምን አይነት type ነው?
ሶስት አይነት ናቸው። ከርዳዳ አለ፣ ሉጫ አለ እና መካከለኛ አለ። እንደ ሌላው አገር ደረቅ ያለ ፀጉር አይነት type አይደለም።
ስለዚህ የሀገሬ ኸርባል በእነዚህ ሶስት አማራጮች ነው የመጣው።
አዎ፣ በእነዚህ። ለዛም ነው እነዚህ ነገሮች በዝርዝር ያቀረብናቸው፣ ሰው ራሱ በፀጉሩ አይነት የሚፈልገውን ያለበትን ችግር መጠቀም እንዲችል። ለምን ግንዛቤም እየሰጠን ነው። ብዙ ጊዜ እኛ ሀገር ግንዛቤ የሌለው ነገር ወይም ለሰው direct ነው የምናቀርበው፣ ሰውም ተጠቀም የተባለውን ነው። እኛ ጋር ግን የጀመርነው ወይም ለየት የሚያደርገን ነገር እያንዳንዱ ሰው ራሱ አንብቦና የሚፈልገውን ነገር መርጦ የሚወስድበት ቦታ ነው እና
ለወንድም ለሴትም ለህፃናትም። የ carrot oil ውስጥ ጥቅም?
የ carrot oil ጥቅሙ ይሄ ጫፍ ላይ የሚከረድዱ ፀጉሮችን የማለስለስ ባህሪ ያለው፣ ለከርዳዳ ፀጉሮች የምናዛቸው ነው። ያው በውስጣቸው ሁሉም ነገር እንዳለ ሆኖ ማለት ነው።
ሁሉም ሽታዎች አዎ ዝም ያሉና ቅርብ ለምናውቃቸው አይነት ጠረኖች የተጠጉ ናቸው።
መዓዛ ቤታችን ውስጥ የምንጠቀማቸው ነጭ ሽንኩርትን ስናይ ቤት ውስጥ እንደ መድኃኒትነት እንጠቀመዋለን። ነጭ ሽንኩርት ፀጉራችን ላይ ግን በፈንገስ፣ በባክቴሪያ፣ በቫይረስ ለተጎዳ ቆዳ ቆዳው healthy ወይም ጤነኛ ሆኖ እንዲኖር ያደርገዋል። ቆዳችንን ያክምልናል።
ወፈርም ያለ ነው። ቆንጆ ነው በጣም።
ቅባቶቻችን ወፈር ያሉ ናቸው። በጥቅማቸውም ጥሩ ውጤትን እያሳዩ ነው።
ሌላው ደግሞ እንደ ቅባቶቻችሁም በሻምፖና conditioner ን በሳሙና መልክም ይዛችሁ መጥታችኋል። እነሱ እንደ ቅባቱ አማራጭ ናቸው ወይስ በአንድ አይነት ነው ሻምፖና conditioner ኡ?
አዎ፣ ሻምፖና conditioner ኣችን ለማንኛውም አይነት type ፀጉር የሚሆኑ ናቸው። በእኛ አገር standard ከ shea butter ተዘጋጅቶ የተሰራ የማጽዳት ኃይሉም ከፍተኛ ነው። Conditioner ኡም ደግሞ የማለስለስ አቅሙ በበቂ ሁኔታ ተስተካክሎ ጥናት ተደርጎበት የተሰራ ሳሙና ነው።
በጣም ጥሩ።
ሌላ በመቀጠል ደግሞ ያው ሳሙናዎች ስድስት አይነት አሉን ብዬሻለሁኝ። የዝንጅብል ሳሙና አለን። የዝንጅብል ሳሙና በቫይታሚን የበለጸገ ነው።
የዝንጅብል ሳሙና ለፊታችን ምንድን ነው የሚጠቅመው?
በብጉር የጠቆሩ ነጠብጣቦችን ወይም black spot የምንላቸውን ያጠፋልናል።
ጥቁር ነጠብጣቦችን በጊዜ ሂደት ያጠፋል። በተደጋጋሚ በመጠቀም።
በቀን ጠዋትና ማታ በመጠቀም የሚጠፉ ናቸው። ያው የጥቁር አዝሙድ አለን፣ ለወዛም ፊት የምንጠቀመው ነው። ሬት ሳሙና አለን።
የሬት ሳሙና።
እንዲሁም የእርድ ሳሙና አለን። ለማዲያት የምንጠቀማቸው አይነት ሳሙናዎች ናቸው። ሌላ ደግሞ ሩዝ በወተት ሳሙና አለን። ሩዝ በወተት ሳሙናን ስንጠቀም ፊታችን smooth እና ለስላሳ ሆኖ እንዲቆይ ይረዳዋል።
ሻምፖና conditioner በቃ ይዘን ከምንሄድ ራሱ አሁን ፀጉር ቤት በቃ ይሄ ሁለቷን ነገር ብቻ
ብትሞክሪው ደስ ይለኛል። በጣም ጥሩ ነው። በጣም ፀጉር የማለስለስ ባህሪ ያለው፣ ሻምፖውም ደግሞ በጣም ፀጉር የማጽዳት ባህሪ አለው።
ራሂል እባላለሁ። የስነ ልቦና ባለሙያ ነኝ።
ፀጉርና የስነ ልቦና ሙያን ምን አገናኘው?
ጸጉራችንና ቆዳችን ከስነ ልቦናችን ጋር የተገናኘ ነው። ለምሳሌ ስሜታችን፣ አመለካከታችን፣ አኗኗራችን እነዚህ የተወሰኑት ናቸው።
ለምሳሌ ስሜት ስንል በጣም over stress ወይም ደግሞ ከፍተኛ ውጥረት ውስጥ ስንሆን፣ ለረዥም ጊዜ የሚቆይ ድባቴ፣ ለረዥም ጊዜ የሚቆይ የሀዘን ስሜት ውስጥ በምንሆንበት ጊዜ፣ እንዲሁም ጭንቀት ስሜት ሲሰማን የጸጉር መነቃቀል፣ መሰባበር እንዲሁም የጸጉር መግባትን ሊያስከትል ይችላል። በቆዳችን ላይም እንደዛው ብጉር፣ መጥቆር እንዲሁም ደግሞ መጨማደድን ሊያስከትል ይችላል ማለት ነው።
አቶ ሰብስቤ በላይ የሀገሬ ኸርባል መስራች ኖት። ምንድን ነው አዲስ ነገር ይዛችሁ የመጣችሁት?
የሀገሬ ትሬዲንግ የተቋቋመበት ዋናው ትልቁ ሀሳብ የሀገራችንን ተፈጥሮ በጋራ እንጠቀም በሚል የስራ ሀሳብ ይዞ የተነሳ ድርጅት ነው። ያው እንደሚታወቀው በሀገራችን ከፍተኛ የውጭ ምንዛሬ ከሚገቡ ሸቀጦች አንዱ የኮስሞቲክስ ምርቶች በመሆናቸው እነዚህን የኮስሞቲክስ ምርቶች በሀገር በቀል ፍራፍሬና አትክልት ተጠቅመን chemical free የሆነ ለምን ለህብረተሰቡ አናቀርብም በሚል innovate በሆነ አስተሳሰብ ሀሳብ ተነስቶ ሀሳቡ መንሸራሸር ጀመረ። ሀሳቡ በጥናት መደገፍ ስላለበት የዘርፉ ባለሙያዎችን ጋበዝንና ለተወሰነ ጊዜ ጥናት አደረግን። በእርግጥም ይህ ፍራፍሬ ከኬሚካል ንጹህ በሆነ ወይም በጸዳ መልክ ለህብረተሰቡም ማቅረብ ይቻላል ተብሎ ስለታመነበት ያ ሲታመን በቀጥታ ወደ ተግባራዊ እንቅስቃሴ ገባን። አዲስ ዓመት በገበያ ላይ ነው ሀሳቡ የተጀመረው። ከዛ በኋላ በየጊዜው በመንግስት ያሉትን procedure ኦች በመከተል የዚህ የጤና ቁጥጥር እንደገና ደግሞ የደረጃዎች ምዘና የሚባል አለ። እነሱም በየደረጃ ጨርሰን ፈቃድ ካገኘን በኋላ በቀጥታ ወደ ምርት ነው የገባነው። ጊዜ አላባከንንም እና በዚህ መልኩ ለህብረተሰባችን chemical free የሆነ ምርት ለማቅረብ በዝግጅት ላይ ነን።
ህብረተሰቡ የሚገዛበት አማራጭ የተለያዩ ቦታዎች አሉ ወይስ ለጊዜው ይሄኛው?
ለጊዜው የመጀመሪያ ሱቃችን ያደረግነው እዚህ ሾላ ግሬስ ሲቲ ሞል አንደኛ ፎቅ ላይ ነው። የማምረቻ ቦታችን ደግሞ አያት አደባባይ አካባቢ በ500 ካሬ ላይ የተመሰረተ የፋብሪካ አለን።
ከዋጋስ አንጻር እንዴት ነው ወደ ህብረተሰቡ ልትገቡ ያሰባችሁት?
ከዋጋ አንጻር አሁን currently ያለው cost በዚች bottle መጠን 150 ብር በሱቅ ሽያጭ አድርገናል። የደርዘን ሲሆን ደግሞ ይለያያል። አከፋፋይ ደንበኞች አሉ። ለእነሱ ከፋብሪካ የምንሰጥበት የራሱ የሆነ ዋጋ አለ። ግን በሱቅ ደረጃ ሲሸጥ አሁን ለጊዜው currently ያለው ዋጋ 150 ብር ነው።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tvን ይጎብኙ። ኢቢኤስ።